102 ቀናትን ያስቆጠረው የኢትዮጵያ የማክሮ ኢኮኖሚ ሪፎርም በርካታ ውጤቶችን እያስመዘገበ ስለመሆኑ ተነግሯል። የታዩ መልካም ውጤቶችም በፋይናንስ ዘርፍ ውስጥም አዲስ መነቃቃትን የፈጠረ እንደሆነ ከፋና ቴሌቪዥን ጋር ቆይታ ያደረጉት የኢትዮጵያ ብሔራዊ ባንክ ገዢው አቶ ማሞ ምህረቱ ቁጥራዊ መረጃዎችን በማጣቀስ ተናግረዋል። በተለይ ከውጭ ምንዛሪ አስተዳደር ማሻሻያ ጋር በተያያዘም ሲያነሱም እንደ ሀገር በብሔራዊ ባንክ ውስጥ ያለው የውጭ ምንዛሬ ክምችት በከፍተኛ ሁኔታ ስለማደጉም ለመጀመሪያ ጊዜ በቁጥር ጭምር ገልጸው ተናግረዋል።
በ July 29 2024 ላይ በብሔራዊ ባንክ የነበረው የውጭ ምንዛሬ ክምችት 1.4 ቢሊዮን US ዶላር ነበር። June 2023 ከዛ በፊት በነበረው ዓመት የነበረውን የውጭ ምንዛሬ በምንመለከትበት ጊዜ በብሔራዊ ባንክ የነበረው የውጭ ምንዛሬ ክምችት 1 ቢሊዮን US ዶላር ነበረ። አሁን ከ3 ወር 10 ቀን በኋላ የኢትዮጵያ በብሔራዊ ባንክ ያለው የውጭ ምንዛሬ ክምችት ከ3.4 ቢሊዮን US ዶላር በላይ ሆኗል። ከ1.4 ወደ 3.4 ቢሊዮን US ዶላር አድጓል።
ወደ ተግባር ከገባ 3 ወራትን ያስቆጠረው የኢኮኖሚ ሪፎርም የስኬቱ ዋነኛ መገለጫው በአጠቃላይ በባንኩ ዘርፍ ውስጥ ያለው የውጭ ምንዛሬ ክምችት እድገት ስለመሆኑ የተናገሩት የኢትዮጵያ የብሔራዊ ባንክ ገዢውም በግል ባንኮች ውስጥ ጭምር ያለው የውጭ ምንዛሬ ክምችት በ3 ወራት ውስጥ በከፍተኛ ሁኔታ እድገት ስለማሳየቱም ተናግረዋል።
ከብሔራዊ ባንክ ውጪ የባንኮችን የውጭ ምንዛሬ ክምችት እንመልከት። ሪፎርሙ በተጀመረበት ጊዜ የባንኮቹ የውጭ ምንዛሬ ክምችት የነበረው ወደ 1.7 ቢሊዮን ነበር። አሁን ያላቸው ውጭ ምንዛሬ ክምችት ወደ 2.4 ቢሊዮን አድጓል። በአጠቃላይ በባንክ system ኡ በብሔራዊ ባንክም በባንኮችም ያለው የውጭ ምንዛሬ ክምችት ከነበረበት በሪፎርሙ ቀን July 29 2024 እንደ ፈረንጆቹ ከነበረበት 3.1 ቢሊዮን US ዶላር አሁን ወደ 5.8 ቢሊዮን US ዶላር አድጓል።
ባለፉት 3 ወራት በባንክ ስርዓት ውስጥ ከኤክስፖርት የተገኘው የውጭ ምንዛሬ በአማካኝ በባንኮች በየወሩ 500 ሚሊዮን ዶላር የውጭ ምንዛሬ ግኝት እንደነበራቸው ሲነሳ፣ በአጠቃላይ ባለፉት 3 ወራት ባንኮች በአማካኝ 1.2 ቢሊዮን ዶላር ገዝተዋል። ወደ 1.7 ቢሊዮን ዶላር ደግሞ የውጭ ምንዛሬ ለሚፈልጉ ሰዎች መሸጥ መቻላቸውን ያነሱት የብሔራዊ ባንክ ገዢው አቶ ማሞ ምህረቱም ባንኮች ከዚህ ቀደም የነበረባቸውን የውጭ ምንዛሬ ዕዳም ሳይቀር መክፈል መቻላቸውንም አንስተዋል።
ከሪፎርሙ በፊት የኢትዮጵያ የግል ባንኮች ወደ 518 ሚሊዮን US ዶላር የውጭ ምንዛሬ ዕዳ ነበረባቸው። ያልተከፈለ ዕዳ ነበረባቸው። ባለፉት 3 ወር ከ10 ቀን ባንኮች፣ የግል ባንኮች በሚገርም ሁኔታ የነበራቸውን 518 ሚሊዮን US ዶላር ከፍለው አሁን የ net open position ኣቸው የ asset እና የ liability ያቸው ዜሮ ሆኗል። ይሄ ማለት ትልቅ ትርጉም አለው። ትልቁ ትርጉም ምንድን ነው? የኢትዮጵያ private commercial ባንኮች ከዚህ በኋላ የሚያገኙትን የውጭ ምንዛሬ ግኝት ከዚህ በፊት ለከፈቱት የውጭ ምንዛሬ ዕዳ ወይም ደግሞ outstanding LC የምንለው፣ የቆየ legacy LC የምንለው እሱ ለመክፈል ሳይሆን አዲስ ለሚከፈት LC ነው የሚያውሉት ማለት ነው።
የኢትዮጵያ የብሔራዊ ባንክ እያንዳንዱን የንግድ ባንክ የውጭ ምንዛሬ ሀብትና ዕዳ በየጊዜው እንደሚገመግም ያነሱት የብሔራዊ ባንክ ገዢውም አሁን ላይ የንግድ ባንኮች ያሉበት ደረጃን ስንመለከት የውጭ ምንዛሬ ስርዓቱ እየተረጋጋ እንደሚሄድ የሚያሳይ ነውም ብለዋል። በሌላ በኩል ደግሞ እንደ አዲስ የተጀመረውና ትልቅ ውጤት እንደሚመጣበት ተስፋ የተጣለበት ባንኮች የውጭ ምንዛሬ እርስ በራስ የሚበዳደሩበት ስርዓት ወደ ስራ መግባቱንም አንስተዋል።
ለመጀመሪያ ጊዜ የምንናገረው በሚገርም ሁኔታ በባንክ system ውስጥ ባንኮች እርስ በርሳቸው foreign currency መሻሻጥ ጀምሯል። ይሄ interbank FX market የምንለው በቅርቡ ጊዜ ብርን በተመለከተ፣ local currency ን በተመለከተ የጀመርነው አሰራር ነው። ዶላርን በተመለከተ እንዲሁ ባንኮች እርስ በርሳቸው መሻሻጥ ጀምረዋል። ይህን ወደፊት በቴክኖሎጂ የምንደግፈው፣ የምናግዘውና የምናበረታታው ነው። ይህም በተመለከተ እስካሁን ባለው የተጀመረው almost ከ2 ሳምንት ከ3 ሳምንት በፊት ነው። በእነዚህ ጊዜያት ውስጥ ባንኮች እርስ በርሳቸው 100 ሚሊየን US ዶላር የሚደርስ የውጭ ምንዛሬ እርስ በርሳቸው ሽጠዋል።
ሌላው በአዲስ መልክ በብሔራዊ ባንክ ገዢው ንግግር ውስጥ የተጠቀሰው ጉዳይ ኤክስፖርት የሚያደርጉ አካላትን የተመለከተ ነው። ከዚህ ቀደም ወደ ውጭ የተለያዩ ምርቶችን ኤክስፖርት የሚያደርጉ አካላት ካመነጩት የውጭ ምንዛሬ ግኝት 50 በመቶውን ወዲያውኑ ለባንኮች እንዲሸጡ፣ የተቀረውን ደግሞ በአንድ ወር ውስጥ እንዲሸጡ የሚያስገድድ መመሪያን ከቀጣይ ቀናት ጀምሮ እንደሚሻሻልም የብሔራዊ ባንክ ገዢው ተናግረዋል።
ለመጀመሪያ ጊዜ የምናገረው ከነገ ጀምሮ ይፋ የምናደርገው exporter ኦች ያገኙትን የውጭ ምንዛሬ 50%ቱን ወዲያውኑ እንደሚሸጡ፣ የተቀረውን 50% ግን ላልተወሰነ ጊዜ ራሳቸው account ውስጥ ኢትዮጵያ ውስጥ መያዝ እንደሚችሉ ተፈቅዷል። ይሄ ያላቸውን የውጭ ምንዛሬ ግኝት የተቀረውን 50% ለራሳቸው ዓላማ ለተመሳሳይ ኩባንያ ነው፣ ኤክስፖርት ላደረገው ኩባንያ የውጭ ምንዛሬ ለሚፈልግበት ሁኔታ መጠቀም እንደሚችል፣ የተቀረውን ግን ባንኮች ማስቀመጥ እንደሚችል ተስተካክሏል።